የሀላባ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ በ2014 ዓመተ ምህረት የፐብሊክ ሰርቪስ ሳምንት አከባበር በደማቁ ተካሂዷል። የበጀት ዓመቱ የዞኑ ፐብሊክ ሰርቪስ ሳምንት አከባበርና እውቅና አሰጣጥ ፕሮግራም ነው በጋራ የተካሄደው። በዞኑ በሚገኙ ሁሉም መዋቅር ሴክተር መስሪያ ቤቶች፣ ጽህፈት ቤቶች ላይ የሚገኙ ፐብሊክ ሰርቪሶች የስራ አፈጻጸማቸው ታይቶ የተሻለ የስራ አፈጻጸም ላበረከቱ አካላትም ሽልማት ተበርክቷል። ሙሉ ፕሮግራሙን እንደሚከተለው አቅርበነዋል።
የተከበሩ ዶክተር መሐመድ ኑርዬ የሀላባ ዞን ዋና አስተዳዳሪ፣ ክብርት ወይዘሮ እመቤት ጀማል ሀላባ ዞን ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የዞን አስተባባሪ አባላት፣ የተከበራችሁ የአራቱ መዋቅር አስተባባሪ ኮሚቴዎች፣ የተከበራችሁ ዞን መምሪያ ማናጅመንት አባላት፣ የተከበራችሁ ከፐብሊክ ሰርቪስ ጽሕፈት ሰው ሀብት ኃላፊዎችና የዞን የወረዳ ማናጅመንት አባላት፣ የተከበራችሁ የህዝብ ድምጾች፣ የህዝብ ድምፅ አመራሮች፣ ክቡራትና ክቡራን፣ እንኳን በ2014 በጀት ዓመት በሚከበረው የፐብሊክ ሰርቪስ ቀን በሰላም አደረሳችሁ አደረሰን እላለሁ። የዘንድሮ በዓል ፐብሊክ ሰርቪስ እውቅናና ሽልማት ቀን እንደ ዞናችን የወገን የሀገርና የትውልድ ፍቅር በተግባር በሚል መሪ ቃል ይከበራል፣ እየተከበረ ይገኛል። እንደሚታወቀው ሀገራችን ከውስጥም ከውጭም የተጋረጡብን ፈተናዎች ለማሻገር ደፋ ቀና እያለች ባለችበት እና የታላቁ የአባይ ህዳሴ ግድብ ሶስተኛ ዙር ሙሌት በተጠናቀቀበት እንዲሁም ሁለተኛ ተርባይን ኃይል ማመንጨት በጀመረችበት ማግስት ማክበራችን ታሪካዊ ያደርገዋል። የጁንታ ህወሓት ቡድን የሰላም አማራጭን ወደ ጎን በመተው በሶስተኛ ጊዜ ወደ ጦርነት ሳንወስድ በግድ እየገባንበት በመሆኑ እንደ በፊቱ ሁሉ ፐብሊክ ሰርቫንቱ ከዚህ በፊት እንደሚያደርገው ሁሉ አስፈላጊውን ሁለንተናዊ ድጋፍ እንዲያደርግ ጥሪ አቀርባለሁ።
በሀገራችን ታሪክ የሀገረ መንግስት ግንባታ ያልተጠናከረ፣ ረጅም ዕድሜ የወሰደ ግን ለሀገር አንድነትና ጥንካሬ ትልቅ ፋይዳ ያለው ሆኖ እናገኘዋለን። ሁላችሁም እንደምትገነዘቡት ከለውጥ በኋላ ጠንካራ ተቋማትን ለመገንባት እየተደረገ ያለው ርብርብ በጣም ከፍተኛ ነው። የተለያዩ ሪፎርሞች ተደርገዋል። በተለይ ጠንካራና ገለልተኛ የሆኑ ተቋማትን ለመገንባት የተለያዩ ሪፎርሞች እየተደረጉ ይገኛሉ። ይህ ደግሞ ሊሆን የሚችለው ጠንካራ የሆነ ባለሙያ ሲኖር፣ ጠንካራ የሆነ public servant ሲኖር ነውና ከዚህ አኳያ የ public servant ኡ ሚና ቀላል የሚባል አይደለም። ስለዚህ መንግስታት በተቀያየሩ ቁጥር፣ የፖለቲካ አስተሳሰብና አተያይ በተቀያየረ ቁጥር፣ ተቋማትም በየጊዜው ሲቀያየሩ በሀገራችን ታሪክ እስካሁን ድረስ ገለልተኛ ጠንካራ የሆኑ ተቋማትን ሳንገነባ ቆይተናል። አሁን ግን በተጀመረው ልክ የምንሄድ ከሆነ ጠንካራ የሆኑ ተቋማትን መገንባት ይቻላል ማለት ነው። ስለዚህ ይህንን አውቀን እያንዳንዳችን ለዚህ አስፈላጊውን ሁሉ ማድረግ ተገቢና ወሳኝ ነው። ዛሬ የምናደርገው የማጠቃለያ ፕሮግራሙ በሚቀርቡ ሪፖርቶች እያንዳንዱ ተቋም ያለበትን ደረጃ የምናይበት፣ ይህም ብቻ ሳይሆን በየደረጃው ስትገመግሙ ስትፈትሹ ቆይታችሁ ዛሬ ማጠቃለያውን ነው እያደረግን ያለነውና ወደፊትም ይሄ ተግባር ተጠናክሮ መቀጠል ያለበት ነው። የዛሬው መድረክ በይፋ መከፈቱን አበስራለሁ። አመሰግናለሁ።
ተገልጋይ በማስሞላት እርካታ ደረጃ የለዩ፣ የተሻለ አፈጻጸም ያላቸው ምርጥ ተሞክሮ ጭምር ሰነድ ያዘጋጁ። ከዚህ ነጥብ አንጻር ፊት ለፊት ያሉ ፍትህ፣ ከተማ ልማትና ኮንስትራክሽን፣ ንግድና ገበያ ልማት፣ ጤና፣ ሰላም፣ ጸጥታ፣ አስተዳደር ጽሕፈት ቤት፣ ሳይንስና ቴክኖሎጂ ሲሆኑ ከታችኛው መዋቅር ዌራ ወረዳና ዌራ ዲጆ መሆናቸውን እንድታውቁ ነው። ማዕከለኞቹ በተቀመጠው ደረጃ ልክ ያሉ፣ ወደ ላይ የቀሩቱ ሰራተኛና ማህበራዊ፣ ቴክኒክና ሙያ ስልጠና፣ ደንና አካባቢ ጥበቃ፣ ሚሊሻ፣ ፋይናንስ ጉዳይ፣ ወጣቶችና ስፖርት፣ ኢንቨስትመንት አሁን ከተባለው ነጥብ አንጻር ወደ ኋላ የቀሩ ናቸው። ሌሎቹ ማዕከለኛ ደረጃ ላይ ያሉ መሆናቸውን እንድታውቁ ነው። ሶስተኛ ነጥብ፣ በባጀት ዓመቱ የሁለት መንፈቅ ዓመት የተቋም የቡድን መሪ ፈጻሚ ምዘና በማኔጅመንት በማስገምገም ለሚመለከተው አካል በጊዜው ከማቅረብ የተደራጀ ሪፖርት የሚያቀርቡ እና የማያቀርቡትን ለመለየት ሞክረናል። ከምዘና አንጻር አጠቃላይ ስናይ ወደ ኋላ የቀሩና ፊት የወጡ ማዕከለኞች ብለን ከለየነው ነጥብ አንጻር ፊት የወጡ ፍትህ፣ ከተማ ልማት፣ ንግድና ገበያ ልማት፣ አስተዳደር፣ ጤና፣ ሰላም፣ ጸጥታ፣ ሳይንስ ቴክኖሎጂ፣ ውሃ ኤነርጂ፣ ኢንተርፕራይዝ እና ስራ ዕድል ፈጠራ፣ ሴቶች ጉዳይ፣ ምክር ቤት፣ ግብርና፣ ገቢዎች ሲሆኑ ከታችኛው መዋቅር አራቱም በምዘና ስራው የተሻሉ ናቸው። ከዚህ ነጥብ አንጻር ወደ ኋላ የቀሩ ሰራተኛ ማህበራዊ ጉዳይ፣ ህብረት ስራ፣ ትምህርት፣ ፋይናንስ እና ማረሚያ ተቋም ሲሆኑ ሌሎቹ ማዕከለኛ ደረጃ ላይ ያሉ ናቸው። ሌላኛው ነጥብ አገልግሎቶችን በስታንዳርድ ከመስጠት አንጻር ስታንዳርድ የምንሰጠውን አገልግሎት በስታንዳርድ አዘጋጅተን እያንዳንዱ ግድግዳ ላይ እንዲለጥፍ አቅጣጫ ተቀምጧል። በዚህ መነሻ ዜጎች ቻርተር ላይ ያለው ዘርፍ ቀጥታ እንዲያዘጋጅ ከማድረግ አንጻር ያሉ በስኬትና በጉድለት የታዩ ነገሮች አሉ። ከዚህ ነጥብ አንጻር ፊት የወጡ ንግድና ገበያ ልማት፣ ፍትህ፣ ከተማ ልማት፣ ጤና፣ ሳይንስ ቴክኖሎጂ፣ አስተዳደር ጽሕፈት ቤት፣ ሰላምና ጸጥታ፣ ውሃ ኤነርጂ፣ ሴቶች ጉዳይ፣ ፕላን ልማት፣ ምክር ቤት፣ ግብርና፣ መንግስት ኮሚኒኬሽን ሲሆኑ ከታችኛው መዋቅር ዌራ ወረዳና ዌራ ዲጆ ቁሊቶ ከተማ አስተዳደር ናቸው። ወደ ኋላ የቀሩ ወጣቶች፣ ስፖርት፣ ሚሊሻ ናቸው። ሌሎቹ መካከለኛው ደረጃ ላይ ያሉ ናቸው። ሌላኛው የሴክተር ተኮር ሪፎርምን አጠናክሮ ከመምራት አንጻር የ team ውይይቶችን በየሳምንቱ ከማድረግ አንጻር፣ በ team የሰሩትን ስራ በወር በማኔጅመንት እያስገመገሙ ከመምራት አንጻር ፊት የወጡ ፍትህ፣ ሰላምና ጸጥታ፣ ከተማ ልማትና ኮንስትራክሽን፣ ንግድ፣ ገበያ ልማት፣ ጤና፣ አስተዳደር ጽሕፈት ቤት፣ ሳይንስ ቴክኖሎጂ፣ ትራንስፖርት፣ መንገድ ልማት፣ ውሃ ኤነርጂ፣ ሴቶች ጉዳይ፣ ፕላን ልማት፣ ምክር ቤት፣ ግብርና ገቢዎች ሲሆኑ ከታችኛው መዋቅር አራቱም ጥሩ ናቸው የሚል ነገር ገምግመናል። ከዚህኛው ነጥብ አንጻር ወደ ኋላ የቀሩ ሚሊሻ፣ ወጣቶችና ስፖርት፣ ፖሊስ፣ ቴክኒክና ሙያ ስልጠና፣ ትምህርት፣ ሰራተኛ ማህበራዊ ጉዳይ ናቸው ወደ ኋላ የቀሩት። ሌላኛው መልካም አስተዳደር ስራዎች ያሉበትን ደረጃ ለማየት ሞክረናል። መልካም አስተዳደር ከእቅድ ጀምሮ እስከ ትግበራ የተፈቱና ያልተፈቱ የውስጥና የውጭ መልካም አስተዳደር ችግሮችን አደራጅቶ ከመምራት፣ ሪፖርት በወቅቱ ከመስጠት አንጻር የታየበት አግል አለ።
አጠቃላይ የመንግስት እና የህዝብ ስራዎችን ወደ መሬት በማውረድ በተግባር ያሉበትን ደረጃ ቁልጭ አድርጎ የሚያሳይ ሪፖርት እንደዚህ በ team ደረጃ ተለይቶ መቅረቡ አንደኛ ያለንበትን ሁኔታ አውቀን ለቀጣይ የ2015 የበጀት ዓመት የተግባር ዝግጅት በቂ ዝግጅት እንድናደርግ፣ የሚጋብዘን ነው። ሁለተኛ፣ ሁሉም ሴክተር መስሪያ ቤቶች ባሉበት እንደዚህ እውቅና መስጠት አንደኛ ለተሻለ አፈጻጸም ያዘጋጃል። ሁለተኛ ማን ምን ሰራ፣ በበጀት ዓመቱ ምን አይነት ውጤቶች ተመዘገቡ የሚለውንም እንደዚሁ በደንብ ያሳያል። ከዚህም በመነሳት ቀጣዩን የተሻለ አፈጻጸም ለመፈጸም ወደኋላ የቀሩት ወይም ጉድለት የሚታይባቸው ራሳቸውን የሚያርሙበት፣ ለቀጣይ ራሳቸውንም ያሉበትን ደረጃ አውቀው በደንብ ዝግጅት የሚያደርጉበትና የተሻሉ የሚባሉትም እንደዚሁ ከፊት የወጡትም ተበረታተው ተነቃቅተው ያሉበትን ሳይዘናጉ ወደፊት የበለጠ በርትተው ተበረታተው ወደፊት እንዲመጡ የሚያበረታታ ነው። ይህንንም መሰረት በማድረግ እያንዳንዱ ምን ጉድለት ነበረብን፣ የት ላይ ነበርኩኝ እኔ የሚለውን በደንብ ያየበትና በደንብ ያሳየ ነው። እኔ ይሄንን ምናልባት ሰሞኑን ስናደርግ በነበረው የ2014 የእቅድ አፈጻጸም ግምገማና የ2015 የእቅድ ዝግጅት ፕሮግራምን ከዚህ ጋር አስተሳስሬ ነው እያየሁ የነበረው ውጤቱና በሰሞኑ መድረክ ያየናቸው ነገሮች በጣም ማች የሚያደርጉ ነገሮች ናቸው በአብዛኛው። ስለዚህ ያለንበትን ሁኔታ በደንብ አውቀናል ማለት ነው። ሰው አያውቅም ማለት አይቻልም። እያንዳንዱ በእያንዳንዱ መድረክ ላይ የነበሩ ነገሮች አሁንም እዚህ የሚስተዋሉ የሚታዩ ነገሮች ከዛ ጋር በተመሳሳይ የሄዱ ነገሮች ናቸው። ይሄ ማለት ሁሉም ምን እየሰራ ነበር፣ እንዴት እየሆነ ነበር የሚለውን በደንብ ያሳየ ነገር በመሆኑ እኔ በጣም ደስ የሚል የሚያበረታታ ነው። ለቀጣይም እያንዳንዳችን ያለንበትን ሁኔታ አውቀን የሕዝብ አገልጋይ ሆነን ማገልገል አለብን። የሚፈለጉ ሪፖርቶችን፣ ውጤቶችን በሚገባ በተዘጋጀው ሰነድ መሰረት ለእያንዳንዱ መድረስ ለሚገባው አካል ማድረስ አለብን። ትክክለኛ ተጨባጭ የሆነ መረጃ ማስተላለፍ ለሚገባው አካል ማስተላለፍ አለብን። ከዚህ ይሄ በየዓመቱ የሚደረገው የእውቅናና የሽልማት ፕሮግራም እያንዳንዱን ሴክተር በደንብ ያሳየ፣ በቀጣይም የተሻለ ውጤት እንድናስመዘግብ፣ ውጤታማ ሳንሆን ምናልባትም ቀርተንም ከሆነ ስንል ጥቃቅን ነገሮች ሊሆኑ ይችላሉ። እነዛን ነገሮች ለቅመን አውጥተን ለቀጣይ ስራችን ራሳችንን በሚገባ እንድናርም የሚያደርገን በመሆኑ ሊበረታታ ይገባል።
በአጠቃላይ እነዚህ ወደ ኋላ ቀሩ የተባሉ መካከለኛም ያሉት በእርግጥ ወደ ኋላ መቅረት ነገ ወደፊት መምጣት አይከለክልም። ግን ሁል ጊዜ በተመሳሳይ ወደ ኋላ የሚባሉት ጽሕፈት ቤትም ሆነ መምሪያዎች ላይ ልዩ ድጋፍና ትኩረት ቢሰጥ የሚል እንትን አለኝ። መድረኩ መዘጋጀቱ ጥሩ ነው፣ ግን ሪፖርቱ በዛ ልክ የተገመገመ ነው ወይ የሚል ስጋት ስላለኝ ነው። ስለዚህ ከዚህ አንጻር በቀጣይ ጥሩ ቢታይና ድጋፍ አግባቡም ተጠናክሮ ቢቀጥል የሚል እንትኖች አሉ። በአጠቃላይ አሁን በተለያዩ ዘርፎች ወደፊት ወደኋላ መካከለኛ ተብሎ የተባለበት አግባብ በየወቅቱ ትንሽ ትልቁም ጉዳይ even በወረቀትም ጭምር ግብረ መልስ ተሰጥቶ እንትን ቢል የሚል እንትን ያለኝ። ከዛ ባሻገር የተነሱ ነገሮች ላይ ይህን ያለ ካልኩኝ አመሰግናለሁ።
ብዙ ውጣ ውረድ በበዛበትም ጊዜ ቢሆን ይህን አስተካክሎ ለባለድርሻ አካላት ማቅረብ እንዲተቸው እውቅና እንዲሰጠው ክፍተት ካለ ክፍተቱን እንድናየው የተደረገበት አግባብ በጣም አመርቂ ነው። በጣም ደስ ይላል። እኔ ብዙ አልሄድም፣ ግን ዋና በተለይ እኛን የሚመለከቱ አንዳንድ ጉዳዮች በተለይ የህዝብ ክንፍን የተመለከቱ ጉዳዮችን ማንሳት እፈልጋለሁ። ምክንያቱም ሌሎች የህዝብ ክንፎች ያው ወጣቶች፣ ሴቶች ብዙ ጊዜ የሄዱ አይተዋቸው ሊሆን ይችላል። ግን እኛ አካል ጉዳተኞች ላይ ሲመጣ በጣት የሚቆጠሩ ተቋማት ናቸው። ያው እንድናየው በብዙ በቅድም በአፈጻጸሙ እንድናያቸው የሚደረገው ጥቂት ተቋማት ናቸው እና ይሄ ማለት እኛ የመሳተፉ አባዜ ወይም ሌላ ኖሮ ሳይሆን ሁሉ አቀፍ ልማት እንዲመጣ ካስፈለገ ሁሉንም ዜጎች አቅፈን የሀገራችን ልማት እናደርግ ከተባለ ለአካል ጉዳተኛው ምን ይጎድለዋል?
ምን ያስፈልገዋል የሚለው መጨመር አለበት። ሌሎች አሁን የኢኮኖሚውን የምኑ ቀርቶ መውጫ መግቢያ እንኳን ማግኘታችን የመጀመሪያው ችግራችን መውጫ መግቢያ፣ አሁን ከመንገድ አንጻር ትክክለኛ መንገድ ነው የተሰራ ያለው፣ ህንፃዎች ትክክል ናቸው ወይ? እሺ፣ የተሰሩት ሰርተዋል፣ ያልሰሩት ደግሞ እንዴት ይስተካከሉ የሚለውን ነገር የምናቅደው አብረን ስንሆን ነው። ብቻችንን ሰርተን ብቻችንን ያው ከሆነ ብዙም ያ ከጉዳተኛውን ችግር ሌላው ጉዳት አልባው የተወሰነ ይገነዘባል፣ ግን እንደ ዋናው እንደ ጉዳተኛው የሚገነዘብ ስለማይኖር እዚህ ላይ ትኩረት ሰጥቼ መሄድ የምፈልገው ቢታሳትፉ የምንሳተፈው ችግር ለመፍታት እንጂ ችግር ለመጨመር፣ ችግር ለመፍታት ብንሳተፍ እኛም ብዙ ቦታዎች ላይ አሁን በተለይ ጤና ምንም ጥርጥር የለውም። ከእቅድ ጀምሮ ይኸው ፐብሊክ ሰርቪስም እንደዛ ሌሎችም የተወሰኑ አካላት ያሳትፉናል። ችግሮችም እነግራለን። በዛው ልክ ማስተካከያ ጤና ላይ ችግሮችን ነግረን ነበር። እነዛ ችግሮች ተስተካክለው መጥተው ቀርቦ አሪፍ ነው የተዋዋልንበት ግምገማ ሰዓት አለ። ሌሎችም ላይ እንደዚሁ ተሳትፎ ብናደርግ የተሻለ ነገር ለማምጣት ካስፈለገ ችግሮች በአብዛኛው የምናውቃቸው ስለሆኑ እሱ ላይ ትኩረት ሰጥታችሁ ከሚቀጥለው ዓመት ጀምሮ አብረን ብንሰራ ጥሩ ነው እላለሁ። ሌላው ከሞላ ጎደል ጥሩ የዘንድሮ ዓመት አፈጻጸም ጥሩ ነው። በዚህ ልክ ይፈጸም አሪፍ ነው። አመሰግናለሁ።
የእውቅና እና የሽልማት ስነ ስርዓቱን ምን እንደሰሩ ሁሉም ሴክተር በራሱ ያውቃል። ከዛም ባሻገር ፐብሊክ ሰርቪስ ምን ላይ based ሆኖ ነው ይህ የእውቅናና ሽልማት ስነ ስርዓት የሚያደርገው ብለን ስንል ሪፖርቶችን ነው። ግን ሆኖም እኔ የተለየ ሀሳብ ያለኝ ሪፖርቶች አንዳንድ ሴክተሮች በተፈለገው ልክ ያስገባሉ፣ በወረቀት ደረጃ ተግባር ላይ deeply ይመረመራሉ ወይ? የሚቀርቡ ሪፖርቶች ምዘናዎች ሊሆኑ ይችላሉ፣ መልካም አስተዳደር ችግሮች፣ እቅዶች ሊሆኑ ይችላሉ። በዛ ልክ ታች ወረቀቱን ብቻ ተቀብለን በሰዓቱ ስለገባ ያ ሴክተር ፈጽሟል በተግባር አውሏል ማለት ትንሽ አዳጋች ነው የሚመስለኝና በተግባርም ጭምር የምትመዝኑ ወይም based ብትሆኑ የተሻለ እላለሁ። ሌላው ተግባር ላይ ደግሞ በጣም አመርቂ ውጤት የሚያመጡ አሉ። በተፈለገበት ልክ ምዘናውን በስነ ስርዓት የሚመዝኑ፣ ሳምንታዊ እቅድን የሚያቅዱ እና ፐብሊክ ሰርቪስ የሚፈልጋቸውን ግብዓቶችን በተግባር የሚያውሉ አሉ። ግን ሪፖርቱ ላይ ደግሞ ሰነፍ የሆኑና በተፈለገበት እነሱ በፈለጉበት ሰዓት የማያስገቡ ሴክተሮች አሉ እና እነዚህ በሪፖርቱ ላይ እንዲያስገቡ የማብቃትና ወረቀት ላይ ብቻ ትኩረት የሚያደርጉትን ደግሞ ተግባር ላይ እንዲያውሉ ቢደረግ እና ያን ነገር base በተለይ ተግባር ላይ base አድርገን እውቅናና ስነስርዓቱን ብንፈጽም የተሻለ ነው የሚል እምነት አለኝ። ሌላው በባለፈው ዓመት መግቢያ ላይ እንደምታስታውሱት reform tool ኦች ላይ ከተለያዩ ከፌዴራል ከክልል የመጡ ባለሙያዎች ጥሩ ስልጠና ሰጥተውናል። ሰው ሀብቶችን፣ የተለያዩ management አካላቶችን እና መምሪያ ኃላፊዎችን ጭምር ጠርተው reform tool ኦች ላይ የሰጡበት ስልጠና ነበርና ሴክተሮች በዛ ላይ ምን ያህል ለውጥ መጡ፣ ተራመዱ ወይስ? እና በተለይ sector based ላይ አዲስ የመጣ የ reform tool ነበርና ሴክተሮችን ብቻ ሴክተሮች በራሳቸው ችግር መፍትሄዎቻቸውን የሚፈጽሙበት የሚለው ላይ በተለይ ምን ያህል ሴክተሮች በዚህ reform tool ላይ ለውጥ አመጡ፣ ምን ያህልስ ከእናት ሴክተሮች ጋር ተናበቡ፣ ተቋማት ተቋምን ለመገንባት ለተቋም ግንባታ ከፍተኛ የሆነ ስልጠና ይሰጡና ሴክተሮች ለወደፊት ለቀጣይ ዓመትስ በዚሁ መቀጠል አለባቸው ወይ፣ በዚሁ እንትን ማለት አለባቸው ወይስ ሌላ የተለየ reform tool አሁንስ ልታመጡ ነው እና የሚል ሀሳብ ነው ያለኝ።
እንደ አጠቃላይ የቀረበው ነገር እጅግ በጣም ደስ የሚል ነው። ያው የዞኑ ፐብሊክ ሰርቪስ ተቋማት ያሉበትን ደረጃ አሳይቶ መማሪያ የሚሆን ሰነድ ቀርቧል። በዛ መነሻ ደግሞ ተቋማት የት ላይ ነን ብለው ያው ትምህርት ወስደው ራሳቸውን እንዲያስተካክሉ የተቀመጠበት አቅጣጫና አጠቃላይ መመዘኛው የቀረበበት መንገድ ሳላደንቅ አላልፍም። ከዚህ በመቀጠል ያው እንደ ተቋም ያው ፊት ከወጡ ተቋማት ውስጥ የኛ ተቋም ተገልጿል። በዛ መነሻ ምን አይነት ስራዎች ተሰርቷል የሚለውን ሪፖርት ለማቅረብ ሳይሆን ሰው ከድክመቱ ተምሮ ከፊተኞቹ ተምሮ ያንን ጉድለት ደግሞ ባለን resource አቅም ያንን ገንብተን ማሻሻል እንችላለን የሚል አቋም እንደ መምሪያ ያው ቅድም ተመስገንም ከላይ ያሉ ጓደኞችም አንስተዋል። ቢሮ ብዙ ጊዜ የመምሪያ ኃላፊን ይመስላል የሚባል ነገር አለ። ከዚህ ላይ ደግሞ ቀናነት ትልቁን ቦታ ስለሚወስድ በቀናነት ሁሉም ማስተባበር ውጤት ያመጣል የሚል እምነት በግሌም ስላለ የዛም እንትኑ ተሳታፊም ስለነበር በዛ መነሻ ጉድለቶች የሉም ማለት ሳይሆን እንደኛ ተቋም ባለን አቅም ባለን resource እንዴት አድርገን መስራት እንችላለን፣ ከሌሎች እንዴት ተምረን ተቋሙን መገንባት ይቻላል፣ ለተገልጋይ ማህበረሰብስ እንዴት አድርገን አገልግሎት እንሰጣለን የሚለውን ነገር የተወሰደበት እርምት የተሄደበት ርቀት ጥሩ ነው። ጉድለቶች ያሉ በሆነም ግን የሚነሱ በርካታ ነገሮች አሉ። እንደኛ ተቋም የሚነሱትን እነዛ በአሰራር የሚፈቱ አሉ። ቅድም በልየታ እንደ መመዘኛ የቀረበው የ public service፣ የመልካም አስተዳደር፣ የ desk audit ብዙ መመዘኛዎች የቀረቡት እንደኛ ተቋም ምን ያህል ርቀት ተሄዶበታል የሚለውን ነገር ተሄዶበታል እስከ ታች ድረስ። ከዚህ በፊት ያው የሴክተር ሪፎርምና የ team አደረጃጀት የለውጥ ቡድንና የ1 ለ5 ተብሎ የፖለቲካ እይታ ያለበት አሰራር ቀርቶ እንደ ተቋማችን ታች ላይ ያሉትን ተግባራት እንዴት ይፈታል፣ በምን አይነት መልኩ ነው ምላሽ የሚሰጠው፣ ከማህበረሰቡ የሚነሱ ጥያቄዎችስ እንዴት ይፈታል የሚለውን ከክልሉ መነሻ እንደ ንግድ ተቋም የተሰጠውን አጠቃላይ አሰራር ታች አውርደን በ team እየተመራ ያለበትና ለውጦች የሚታዩበት ነው። ግን እንደ ዓለም አቀፍ እንደ ሀገር በርካታ ችግሮች ያሉበት እንደ ተቋም ግን ያንን ለመውሰድ ደግሞ የተሄደበት እርምጃና ያሉት ጅምሮች ትንሽ አበረታችን ስለሆነ አምና ከከተማ ልማት የወሰድነውን ተግባር ላይ ለማዋል የሄድንበት ርቀትም አለ። በዛው ልክ ደግሞ እንደ ጉድለትም የያዝናቸው ነገሮች ስላሉ የዞኑም ድጋፍ በዛ ላይ እንዲደረግልን ነው። በራሳችን ባለ resource ነው ይህን ርቀት የሄድነው እና ያችን ለማሳየት ያህል ነው። በመቀጠል ያው ብዙ ሴክተሮች አሉ። ይሄ ሴክተሮች ልየታ ላይ ብቻ ሳይሆን ቅድም እንደተነሳው እስከ ዳይሬክቶሬቶች ድረስ መጥቶ እስከ ባለሙያ ድረስ መጥቶ ያሉት appreciation ኖች ዞናዊ መዋቅር ይዘው እንዲሄዱ የሚቀመጥ አቅጣጫ ቢኖር እንደኔ ደስ ይለኛል። ከዚህ በመቀጠል ያው የመልካም አስተዳደር issue የሚነሱባቸው ነገሮች አሉ። በመሬት ላይ፣ በንግድ ላይ፣ በኑሮ ውድነት ላይ የሚነሱት እንደ ዘርፍ እንኳን ተለይተው ይሄ ነገር በእንደዚህ አይነት መልኩ ወደፊት ወጥቷል የሚለውን ነገር ለሕዝብ ግልጽ በሆነ መልኩ አስተያየት ለመስጠት ይመች ዘንድ መመዘኛም ነው። ግን ያን እንደ ውይይትም በፊት ወጡም እንደ ሽልማትም እንደ appreciation ም የሚሆን ነገር በሆኖ አቅጣጫ ቢቀመጥ የሚል አስተያየት ነው ያለኝ። አመሰግናለሁ።
ጠቅላላ አድርጌ ሲያስቀምጥ የተነሱ ጉዳዮች አጠቃላይ በአንድም በሌላ እንደ ግብዓት መውሰድ አለብን። ግን በጣም painful የሚሆነው አንድም ሰው አንድ ሁለት ከአመራር ይሄ መድረክ ባዜ ልዩ የሚያደርገው የዞን አመራር ሂስ ግለ ሂስ አድርገን ማታ መጨረስ ነው። ከዛ ከተቋሙ ግንባታ አንጻር ላይ ምን ያህል በጥልቀት ግምገማ ላይ እንደተነሳ ያው ሀሳቡን ለእናንተ ትቼ፣ ግን አንድም ሰው እኔ በአግባቡ እየሰራው አይደለም ግን ብሎ ራሱን ያየበት አይደለም ነው። በዋናነት አገልግሎት አሰጣጣችን የተነሳው ወደ ቀጥታ ከማግባቴ በፊት ግን 8 ሰዓት ለህዝባችን ቃል ገብተን ስናበቃ ግን አገልግሎት እየሰጠን ነው ወይ የሚለው ነገር ሊሰመርበት ይገባል ነው። የደረጃ ጉዳዩን ተውት፣ የሽልማቱን ተውት። ዋናው ዓላማ ህዝባችንን transform ማድረግ ነው የሚለው ላይ በተቀመጡ ይሄም ብቻ አይደለም፣ በሲኖ ቃለ ጉባኤም ብቻ አይደለም። የዘንድሮ ድጋፍና ክትትላችን ለየት ይላል። ከክልል ጀምሮ ማለት ምንድን ነው ፋይዳ ያመጣው ብለን በስታንዳርድ ለምሳሌ እኔ ባለጉዳይ ሆኜ አስተዳደር ሄጃለሁ። ሲሄድ ሀያል ትመዘግባለች። በስታንዳርድ ምሳሌ ተግባር ምሳሌም ስለሆነ ማለት ነው። በአገልግሎት አሰጣጣችን በስታንዳርድ ነው ወይም ብሎ ነገር መታየት አለበት። ይሄ ብቻ አይደለም እኮ ተግባር ስራው ከሪፎርም ስራ ጋር መታጀብ አለበት ነው። መነሻችን ተቋም ሆኖ ሲያበቃ ግን team መነሻ አድርገን ስናበቃ አራት አጀንዳዎች አሉ። የእቅድ አፈጻጸም፣ ሌሎች ሌሎች። እነዚህም ግን ከውሸት የጸዱ ናቸው ወይ ብሎ ከኛም ጀምሮ ችግር ያለ ነው። በዛ ልክ ነው ተቋሙ ግንባታ ላይ ተቋም መገንባት ዝም ብሎ አይመጣም እኮ፣ ከዚህ ከ team ስራ ነው በዋናነት የሚወጣው። እኛ ደረጃ የእኛ parameter የእኛ እይታ እንደ management በየሰዓቱ በ steering ኮሚቴ የሚባለው በየሩብ ሁኔታ እያስገመገምን የመጠንበትን እንዳለ ሆኖ ግን ተቋሙ በአዋጅ የተቋቋመበት መምሪያ የራሱ መመዘኛ አለው። መመዘኛው ብቻ not only ወረቀት but also ተግባርን ጭምር ያያል። መመዘኛ public service ብቻ የሚያወጣው ሳይሆን ሀገራዊ ስታንዳርድን ክልላዊ ነው። ከዚህ አንጻር ፕላን አለ። ለሁሉ ነገር እኮ ፕላን መሰረት ነው። የት እንደምትሄድ አታውቅም ፕላን ከሌለ ማለት ነው። ወረቀት ዋና ወረቀት ላይ አስቀምጠህ እኮ ነው። ምንድነው ወረዳ ላይ መደገፍ አለብኝ? ምንድነው ቀበሌ ላይ መደገፍ አለብኝ? ምንድነው ተቋም ላይ መነሻ እሱ ነው። ግን በዛ መሰረት እየሰራን ነው ወይ የምለው ነገር መውሰድ አለብን፣ መውሰድ አለብን። ቅድም አብዲ አንስተዋል። በጣም ጥሩ ነገር ነው። አሁን ከሰዓት ጋር ባሉ ጉዳዮች management አካል የለ፣ የተከበሩ ምክር ቤት ዋና አፈ ጉባኤ መስታለች። አመራሩ ፊት ለፊት አለ፣ management አካላት አለ። ይህ እኮ ነው ተግባራችን ማለት ነው። ለዚህ ደግሞ ዞን public service መምሪያ ሳይሆን የ team ባለቤት ማን ነው? እያንዳንዱ ተቋም ነው። Team ስራዎች ውጤት በፊት ላይ በተግባር ዕዳ ከመመለስ አንጻር ማለት ይቻላል። ይሄ fact ነው እኮ፣ እኔ ብቻ አይደለም የሚያወራው። ክልል inspection ጭምር በድንገት መጥቶ አረጋግጧል። አንዳንድ ተቋማት ላይ አሁን አኒሳን እኮ እውቅና ሊሰጠው ይገባል። ክልል እንግዳ ይዘን ነው የሄድነው። ምንም አልነገርነው። ክልሉን በድንገት መጣ። እዛ አገልግሎት ስታንዳርድ ያሉ ነገሮችን management ኡን ጭምር ገለጸ። አንዱ እኛ ጋር መልካም አስተዳደር ስራ ሂደት አለ፣ ዳይሬክቶሬት አለ። ታንቆ የነበረ የልማት የዚህ የፕላን የ10 ዓመቱ ፕላን በዚህ መልኩ ለምደ ተግባራዊ የሆነው የዞን አመራሩ ድርሻ አለ፣ የተቋሙ ድርሻ አለ። ቀሪ ስራዎች ደግሞ ፍጹም ነው ላልን በሂደት እያጠረን በአንድ በሌላ ግምገማችን ስናነሳ ነበረው የሚታረሙ መሆናቸው በደንብ መውሰድ። ቃለ ጉባኤ ብቻ አይደለም የምናየው፣ ቃለ ጉባኤ ብቻ አይደለም። ፋይዳው ምን አመጣ ነው፣ ምን አመጣ የሚለው ነገር ጥያቄዎቹ በአንድም በሌላ አያማንም ይነሱ መነሳታቸው ጥሩ ነው። ግን እኛ ጋር ያለው ሰው ኃይል ደሞዝ ከፋይ ብቻ መሆን አለብን? እኛ እኮ ዞኑ አስተባባሪ ካቢኔ አካላት እውቅና ይገባቸዋል። በከምባታ ጠምባሮ ዞን እዚህ ቅርብ ጊዜ የተፈጠረ ወረዳ ላይ እኮ ሰው ለደሞዝ መንገድ እየዘጋ ነው። እኛ አንጸባራቂ ድሎች አስመዝግበናል። በማህበራዊ ትምህርት ላይ፣ በጤና ላይ፣ በኢኮኖሚ፣ በመንገድ ልማት ስራ ድልድዮችን እያስመረቅን እኮ ሰሞኑን ነው። በክልል ብቻ እኮ አይደለም፣ በራሳችን ውስጥ በልዩ ወረዳ በጀት ላይ። ስለዚህ በአንድም በሌላ ከቅጥር ጋር ተያይዞ የተነሱ ጉዳዮች ላይ ከቴክኒክና ሙያ ጋር ተቀናጅተን እንሰራለን። ግን በዋናነት ያው forgery ሁላችንም በጋራ እንከላከላለን። Unproductive manpower፣ productive manpower ማለት ያለብን ማነው? ተቋማት በስልጠና ትክክል ነው። አብዲ አንስበናል። ከእንግዲህ ብቃት ያለው ሰው ነው ያለ ውጤት የተቀጠረ ካለ ቀጣይ ማቆም እንችላለን። ካቢኔ በአስተዳደር የሚመራ ካቢኔ በሚያስቀምጠው አቅጣጫ እየተመራ የምንሄድበት ጥራት፣ ለምሳሌ ፋይናንስ ላይ ኦዲተር ላይ ተቸግረን የ economics management መንግስቶችን ፈልገን ያቀጠርነው። ስለዚህ እነዚህ ጉዳዮች በጥንቃቄ የሚሄዱ ናቸው። ተቀብለን ግን ቴክኒክና ሙያ አርሶ አደሩ በሬውን መሬቱን ሽጦ ብለው መከታተል አለበት። ኃላፊ ባይኖርም ድርሻቸው መሆኑ ውሰዱ። ጥረት ያላችሁ ነገር ትክክል ነው። እኛም ከእናንተ ጋር ተቀናጅተን እንሰራለን። Forgery ላይ ጤና መመስገን አለበት። ፍትህ እኛ በሶስትዮሽ የተሰራ ስራ አለ። ወይራ ወረዳ ላይ 5 ዓመት ላይ forgery COC ላይ የተሰሩ ስራዎች አሉ። ሐሰተኛ ትምህርት ላይ እስከ 5 ዓመት 3000 ብር፣ ሌሎች ነገሮችም አሉ። በጋራ ሰራናቸው። ጥቆማ አሁንም እንሰራለን። ቅድም ባሉ ከወረዳዎች ደረጃ በደንብ እኛ ግምገማ ለማታ 5 ሰዓት ብሎ ነበር እኮ። ቀደ የገመገምነው ነገር ነው ያቀረብነው። ወረዳዎችን በደረጃ ለይተን ጨርሰናል። በተግባር አፈጻጸማቸው የእኛ መዋቅሮች ከከንቲባ ጋር ጠጋ ብላችሁ ስሩ፣ ከወረዳ ሰሪ ጠጋ ብላችሁ ስሩ። እኔም ጠጋ ብዬ መስራት አለብኝ ለማገዝ፣ ምክንያቱም ዞናችን በየደረጃ ያለው አመራር ቁርጠኛ ስለሆነ ነው። የእኛ መዋቅር ችግር አለ። ስራ አስኪያጁ በቀበሌ ግን 8 ሰዓት የግብርናውን እየተቆጣጠረ እየሰራ ነው ወይ?
ተማሪ ጠዋት የሚገባ የለም፣ ከሰዓት ቢሮ ዝግ አይደለም። እሱ ብቻ አይደለም። ሂክማ ከይረዲን በነበረች ጊዜ ነገር ታች ላይ አገልግሎት ባለስታንዳርድ እነዚህ ታፔላዎች አሉ ወይ ነው። በነገራችን ላይ ወይራ ወረዳ rebrand አድርጎ ወጥቷል። በጣም ተቆራጠኝ ተገማገም ማለት ነው። በጣም ባለ 90 ቀን እቅዱ ማለት ነው። አስተዳዳሪውና አስተባባሪው ደግፎ፣ ምክንያቱም እኛም ግብረ ሰጥተን ክልሉም ጭምር ከፍቶ አይቷል። ወይራና አቶቴ ላይ ችግር አለ፣ ችግር አለ። የሚካድ ነገር አይደለም። ችግር አለ ብሎ ሁሉም መናገሩም ተገቢ ሳይሆን ግን እኛ ከሰዓት አንጻር ቃል የገባውን ህዝቡ ወጠና ከኔም ጭምር አመራሩ አመራር ዛሬ ሰዓት የለው፣ በአግባቡ እየሰራ ነው ወይ ብሎ ነገር በደንብ መወሰድ አለበት የሚለው ነገር ሊታይ ይገባል። ተመሳሳይ ሪፖርት አላቀረብንም። በነገራችን ላይ አምና ቅድም በአንድም በሌላ ተነሳው ለምሳሌ ሳይንስና ቴክኖሎጂ አምና ኋላ ተብሎ ተካቶ ነበር። Rebrand አድርጎ ነው አዲስ ተቋም ነው የወጣው። ኮሚኒኬሽንም ካለ ችግሩ ቢሆን ደንግጦ ወጥቷል። ስለዚህ ይህን ስንመዝን እኛ በአስተባባሪ ሳይሆን ተቋሙ የራሱ ኃላፊነት risk taker manager ስትሆን risk taker መሆን አለብህ ነው። ግን ስናይ እኛ ያለንበትን ተግባርን መነሻ አድርገናል። ሪፎርም ስራዎች ለምሳሌ ንግድ ላይ አንዳንዱ ተቋም ላይ ውጭ ላይ ነው እኮ እዛ በስራ ሂደት ያለው እኮ ክልሉ ለተሞክሮ አምሮታል። ትክክል ነው። ከምክር ቤት ክብርት ዋና አፈ ጉባኤ ያነሱት ትክክል ነው። ንግድ ላይ ሌላ በተለይ ከተማ ልማት ላይ ፍትህ ላይ ለአስተባባሪ ቢሮ ተሰጥተዋል፣ ለአማካሪ ተሰጥተዋል። ተበልጣችኋል ተብለናል እኮ፣ ግልጹን ልንገራችሁ ነው። ለምሳሌ ፍትህ ላይ ይሄ lecturer እንደዋሉት እና ሰው ሀብቱ ሲገልጽ እና ክልሉ ማለት ነው። ንግድ ላይ እንደነ ደምሴ ክልሉ ያለው ነው የምላችሁ፣ fact ያለው ነገር ውሸት ሪፖርት የሌለበት እንዴት ነው? ይሄን አመራር ስትሆን በቃ ያለው ነገር በዚህ ተግባር ነው። ከዚህ በላይ ምን ተግባር አለ? ሀገራዊ ኑሮ ውድነት ሊኖር ይችላል፣ ሌሎች ነገሮች ሊኖር ይችላል። መሐመድ ያነሳቸውን በቀናነት የምንወስዳቸው አሉ። የሚበቁበት system ይኖራል። አሁን ታያላችሁ፣ አቻ የሌላቸው ይሸለማል፣ ሌሎችም ይሸለማሉ። ተሞክሮ research ማዕከል ይሆናሉ። ስለዚህ እነዚህም በደንብ ልዩ ድጋፍ የተባለው ትክክል ነው። ክልላዊ አቅጣጫም አሁን ለምሳሌ ሚሊሻ ካለበት እየወጣ ነው። ሰው ሀብቱም ከኛ ልጆችም እየተቀናጀ የሚሰሩ ጉዳዮች አሉ። ለነዛ ደግሞ በልዩ ሁኔታ ላይ እኛም እየደገፍን ያለበት ሁኔታ አለ። ችግር ያጋጠመን ቴክኒክና ሙያ ነው። ቅድም ልጁ አነሳው ብንቀበል በአንድም በሌላ ያሉ ጉዳዮች አሉ። ዋናው ግን የህዝባችን ተጠቃሚነት ማረጋገጥ ነው ዋናው ጉዳይ። ሽልማቱ መሆን አለበት። ከዛ ነው ሌሎች ተግባሮች የሉም አይደለም፣ ተግባሮች አሉ። ጤና ለምሳሌ እንታወቃለን እኮ ሁላችንም በዘመቻ አይደለም እንደ ስታንዳርድ ያሟላ ነው። ሰሞኑ ጤና ቀድሞ ነበረው። አንዳንዱ አገልግሎት አሰጣጥ እኮ አሁንም መስሪያ ቤቱ ተቋቁሞ በአዋጅ ተቋቁሞ ግን ምን አገልግሎት እንደሚሰጥ እኮ ችግሮች አሉ። እነሱም በጋራ የሚታዩ fault finder አይደለም። ግን ደግሞ ያለው ማስቀመጥ ደግሞ ያለው ነባራዊ ሁኔታ ማስቀመጥ ተቋም ለመገንባት የራሱ አሻራ ይጥላልና ወረዳ ደረጃዎችን በደንብ እያስቀመጡ አሁን ወይራ ወረዳ በተለይ ከነዚህ ከሰሞኑ ብቻ አይደለም፣ ከዛ ከ90 ቀን ያሉ ጉዳዮች ላይ በተለይ ከኢንስፔክሽን ቅጥር ህገወጥነት ጋር ወርደን ተቋጥን ተቀብሎ ከማስተካከል አንጻርም መዋቅራዊ ለውጦች አምጥተዋል። ወደ ሪጂዮን በህዝብ ክንፍ ከስልጠና ጋር ከምን ጋር ሽማል ባለ አሁን አመራር ተቀይሯል። የተቀየረው አመራር በአንድ ጊዜ ተግባብተን ስራዎች እየተሰሩ ነው። ሁሉም መሸለም አልችልም። አመራር ላይ እኔ አሁን ማዕከላዊ አለ፣ ከፍተኛ አለፋ አለ። በተልዕኳችን ነው እኮ በዛ ልክ ነው። ለእኔ የሚሰራልኝ በእኔ ልክ ስለሆነ ከዛ ቀጥሎ የህዝብ ጥያቄ መመለስ አንጻር ከግቦቻችን አንጻር ዋናው መወሰን አለን መመዘን አለን ከተግባራት አንጻር መሆን አለ። ምክንያቱም ይሄ ሰው አሁን ይዞ እየወጣበት እኔ ከፍተኛ ቢሰጠኝ ምን ያልቀበል ሰዓት አንጻር የእኛ ስራ የተቋም ብቻ አይደለም። ችግር መለየት፣ መሰልጠን፣ ማብቃት ትልቁ አጀንዳ የአስተዳደርና ምክር ቤት ማሳወቅ አለብን። Check and balance ማድረግ እነሱ ናቸው። ከሰዓት አንጻር ያሉ ጉዳዮችን በቃ ከሚመለከተው ጋር እንግዲህ ከግለሰቦች ከተቋማት ማነው ይበልጠው? ህዝቡ ይበልጠኛል። ሳያስተምር ሰውማ ላስተማረ ህዝብ ለማገልገል ቁርጠኛ ሆነን ችግሮቻችን ወደ ውስጥ ብናይ ጥሩ ነው የሚል ነገር አለኝ። ከዛ ባሻገር እኔ ብዙ ነገሮችን አልሄድበትም። ቢሮዎች እየተዘጉ ነው። በተለይ አቶቴ አካባቢ ወደ ልጆ በአንድም በሌላ በግምገማም ተነስተናል፣ ተማምነናል። ቀጣይ ሰራተኛዎችን በተለይ በ motivation ተክሎ መዋቅሩ ተክሎ ማስራት አለበት ነው። እናቶች ቤት የሚወልዱበትን ድልድይ የሚሰራባት ጤና ጣቢያ፣ ብዙ መልካም አስተዳደር ጥያቄዎች አሉ። እነዚህ የሚመልሱበትን ደሞዝ በሚሰራ ወጣት ጡረተኛ መኖር የለበትም። እኔ ሁሉም እየፈረጅኩ ሳይሆን management አካላት፣ ሰው ሀብቶች፣ ኃላፊዎች፣ ተቋም ግንባታ እኔ አመራሮችን ብዙ መናገር አልፈልግም። መነሻችንን ቢሮ መሆን አለበት። ተልዕኮ ሰጠን ሁለንተናዊ ብልጽግና ለማድረግ ተቋም መገንባት የመንግስትን ስራ ላይ holistic ሆነን መጫወት አለብን ነው። በአንድ በኩል ገጠር ስንሄድ ተቋምን ጥለን አይደለም፣ ተቋም ገምግመን ተልዕኮ ሰጥተን ከሰዓት ደግሞ ፓርቲ ስነ አቅጣጫ እየሰጠነው ተልዕኮ ቆጥረን የህዝብ ጥያቄ መመለስ መቻል አለብን የሚሉ ሀሳቦችን ለመለስ ነው። ከዚህ ጋር ስልጠት ተኮሩ ውጤት አምጥተናል። እሱም ብቻ አይደለም፣ እንደ ዞን መምሪያ እኛ ከዶክተርም የጋራ ግን mindset ላይ በተለየ ሁኔታ ላይ ስልጠና ከተለያዩ ተቋማት እናመጣለን ብለን ከክልል ከፌዴራል እሱን አላሳካንም። እሱን እንደ ክፍተት እንወስዳለን።
ጦርነት ውስጥ ሆነን፣ ያው ጦርነት ውስጥ ሲባል መከላከያውን ብቻ አይደለም የምናየውና አጠቃላይ psychologically ም ጦርነት ውስጥ መሆን፣ economically ም ጦርነት ውስጥ መሆን፣ በተለያየ መልኩ ጦርነት ውስጥ ሆነን ብዙ ድሎችን አስመዝግበናል። በትንሹ እንኳን ማንሳት ብንችል የማይታሰብ ያልነበረ የበጋ ስንዴ ብለን ትልቅ ለውጥ አምጥተናል። በሌሎችም ተግባራት ላይ የእያንዳንዱን ሴክተር ተግባር መቁጠር ስለሚከብድ እንጂ ችግር ውስጥ ሆነን ግን ብዙ ለውጦችን አምጥተናል። እያነሳን ያለነው ያው ክፍተት ክፍተቱ ስለሚወራና አንዳንድ ጊዜ ደግሞ የኛው ነው ድሉ የኛው ነው ክፍተቱን እናወራ ብለን ወደ ክፍተቱ ስለምናደላ እንጂ በሁሉም ሴክተር ላይ ተስፋ ሰጪ የሆኑ አመርቂ የሆኑ ውጤቶች ተመዝግበዋል ብሎ መውሰድ ይቻላል። ይህ ሊመጣ የቻለው ደግሞ አመራር ብቻ ስለሰራ አሊያም ደግሞ ባለሙያ ብቻ ስለሰራ፣ የማናጅመንት አካላት ብቻ ስለሰራ ሳይሆን በተቀናጀ አኳኋን የሰራናቸው ስራዎች ለውጥ አምጥተዋል። በተቃራኒ ደግሞ ከዚህ በላይ መስራት ሲገባን በተለያዩ ምክንያቶች ደግሞ ያላሳካናቸው የህዝቡ የልማት የመልካም አስተዳደር ጥያቄዎች ደግሞ በሁሉም ሴክተር ላይ ስለመኖራቸው ደግሞ ሊረሳ የሚገባ አይደለም። ወደ ዛሬው አጀንዳችን ስንመጣ ቅድም የቀረበውንም ሪፖርት በምናይበት ሰዓት ያው ፐብሊክ ሰርቪስ የራሱ የሆነ የምዘና ስርዓት አለው። በዛ መሰረት ተቋማትን ፊት የወጡ፣ መካከለኛ፣ ወደኋላ የቀሩ በሚል ገምግሞ ያመጣቸው ውጤቶች ላይ ተንተርሰን ነው እንግዲህ አስተያየትም እየሰጠን ያለ ነው ማለት ነው። አሁን መታረም ያለበት የፐብሊክ ሰርቪስ ውጤት versus የተግባር ውጤት የተለያዩ ነገሮች ተደርገው እየተነሱ ያሉበት ሁኔታ አንዱ መታረም ያለበት ነው። እንግዲህ ከለመድነው አሰራር ካልወጣንና በዛው እየሄድን ከሆነም እያንዳንዳቸው ያው መገምገምና ማረም የሚገባን ይመስለኛል። ለምሳሌ ፐብሊክ ሰርቪስ አሁን ያቀረባቸው ሪፖርቶች አንደኛ ከሁሉም ሴክተር ባህሪ አኳያ ፈጣን ለውጥ ማምጫ መሳሪያዎችን መጠቀም አለብን ነው። ያው በፊት የነበረው ተመሳሳይ ነው። ለሁሉም ሴክተር ተመሳሳይ ነው። የሴክተሮች ባህሪ ግን ስለሚለያይ ለሴክተሮች የሚመጥን ለውጥ ማምጫ መሳሪያዎችን መጠቀም አለብን ነው። አሁን ደግሞ እየቀረበ ያለው ሪፖርት እናንተም ጽፋችሁ ለፐብሊክ ሰርቪስ የሰጣችሁት፣ ፐብሊክ ሰርቪስም ሄዶ በቢሮአቸው ያየው እኔ የሚመስለኝ በዚህ በዚህ መልኩ ሰርቼ ለውጥ አምጥቻለሁ ነው። Actually የሪፎርም tool ኦቹ ላይ ብዙም ዳውት ያለን አይመስለኝም። የሪፎርም tool ኦቹ ሳይንሳዊ ናቸው። ከብዙ ሀገራት ልምድ ተሞክሮ ተወስዶባቸው ተቀምረው የመጡ በርካታ የ management አካላት ለዚህ ሀገር ይጠቅማሉ ብሎ ያመጧቸው scientific የሆኑ tool ኦች ናቸው። ሶስቱ ላይ እኛ እየዋሸን ከሆነ መታረም አለበት። አሁን በሁለት ጽንፍ የሚነሳ ሀሳብ ትክክል አይደለም። Public service ሄዶ የሚያየው actually sector ተኮር የሆኑ ነገሮችን ብቻ ነው የሚያየው። አይ የዛ ሴክተር ውጤት ወረቀት ብቻ ነው፣ ቁጭ ብሎ ጽፎ ነው ምናምን የሚባል ከሆነ በዚህ አሁን ባለንበት ጊዜ ይሄን የምንገመግም ከሆነ በጣም ከባድ ነው ሊሆን የሚችል፣ ትክክልም አይደለም። ያልሰራነውን ነገር እየጻፍን ከሆነ፣ የህዝቡን የልማት የመልካም አስተዳደር ችግር ያልፈታንበትን ጉዳይ በወረቀት አሽሞንሙነን እየጻፍን ከሆነ ከዘመኑ ባለሙያ የሚጠበቅ አይደለም። ከዘመኑ አመራር የሚጠበቅ አይደለም። አሁን ግን ከነግርድፉ መወሰድ ያለበት መተማመንም ያለብን ምንድን ነው? ወረቀት ላይ የሚጻፈው ነገር plus ተግባር የሚነጣጠሉ ነገሮች መሆን የለባቸው። በእርግጥ አሁን ጥሩ እድል እየሰጠን ያለን ምንድን ነው? የአጠቃላይ የ2014ን የሴክተሮችን አፈጻጸም ገምግመን፣ እሱም ብቻ ሳይሆን እስከ ትላንት ድረስ የዞን አመራር ግምገማ ላይ ነበር። ዝም ብሎ ግምገማ ሳይሆን የስራ ግምገማ ላይ፣ የአፈጻጸም ግምገማ ላይ ነበር። የተወሰነ የፖለቲካ እይታዎች ሊኖሩት ይችላሉ። በዛ ማግስት ይሄ መቅረቡ ብዙ አላወዛገበንም። Actually አንዳንድ ተቋማት ላይ ምናልባት የተወሰነች አሁን እናንተ ከቤቱ በሚነሳው ልክ ወረቀትና ተግባር ተብሎ በሚጠረጠረው ልክ የተወሰኑት ላይ ትንሽ መታየት ያለባቸው ነገሮች ይኖሩ ይሆን እንጂ አብዛኞቻቸው ላይ ብዙ ጥርጥር የለም። ብዙ ጊዜ እየገመገምን ስለመጣን ማለት ነው። ስለዚህ ይሄ ውጤት ደግሞ ለምሳሌ X sector ከፍተኛ ነው ወይም ፊት የወጣ ነው ሲባል ሙሉ በሙሉ የሴክተሩን ኃላፊነት ተግባር ተወጥቶ ታች ላይ ያሉ ችግሮች በሙሉ ተቀርፎ ማለት ግን አይደለም። ያው ሴክተሮቹ እንደ ሴክተር ከተቋቋሙበት ጊዜ ጀምሮ ተደራራቢ የሆኑ ችግሮች ያሉባቸው ሴክተሮች ይኖራሉ። በጊዜ ሂደት በደረስንበት የእድገት ደረጃ እየተፈቱ ሊመጡ የሚችሉ ተግባሮች ሊኖሩ ይችላሉ። ግን የዛው ሴክተር ችግር ሆነው ይቀጥላሉ ማለት ነው። በልኩ መገምገም ስለሚያስፈልግ ነው። አንዳንዱ ላይ ደግሞ harshly የሚነሳው ከሴክተሩ ባህሪ አኳያ ብዙ demand ስላለ ህዝብ በጣም ይፈልጋል። ሁላችንም ለውጥ እንዲመጣ ይፈለግ። እየሰራ የሚገመገም ሴክተር አለ። እየሰራ አመራሩም ባለሙያውም አጠቃላይ ህዝብ ከግብርና መች ይላቀቃል? እየሰራ ከትምህርት መች ይላቀቃል? ከጤና መች ይላቀቃል? ይሄ ማለት ደግሞ ተስፋ የሚያስቆርጥ ነው ብሎ መውሰድ አይቻልም። በየጊዜው እየተሰሩ የምናያቸው ለውጦችም እየመጡ ስለሆነ እሱ ላይ በልኩ መገምገምና ማየት እይታችንን ማስተካከል አስፈላጊ ነው የሚል ሀሳብ ስላለኝ እንግዲህ ፓርቲያችን ጉባኤ ካካሄደ በኋላ በፍጥነት ህዝቡ መርጦኛል፣ ከመረጠኝ በኋላ ደግሞ ህዝቡ የመረጠኝ ፍጹም ትክክለኛ ፓርቲ ስለሆንኩ ነው ብሎ አልወሰደም። አሊያም ደግሞ አሁን ባሳለፍኳቸው አጭር ጊዜያትም ቢሆን የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ፈትቻለሁ ብሎ አይደለም የወሰደው። ግን በፍጥነት የህዝቡን ጥያቄ መፍታት አለብን ተብሎ የ90 እቅድ ታቅዶ actually የ90 እቅድ አጠቃላይ ግምገማው ችግሮች ሊኖሩ ይችላሉ፣ ጥሩ ነው ተብሎ የተገመገመ እንደ ዞናችን ማለት ነው። የተወሰነ መንጠባጠቦች ሊኖሩ ይችላሉ ከ sector sector፣ ግን ድምር ውጤቱ ያመጣቸው ለውጦች ቀላል አይደለም። በትንሹ ብንገመግም በተለያየ መልኩ ከቢሮ የጠፋውን ባለሙያ ወደ ቢሮ አስገብቷል፣ በትንሹ ማለት ነው። ከዛ ተሻግረን ግን በሁሉም ሴክተር ላይ ያመጣናቸው ለውጦች፣ ውጤቶች መልካም የሚባሉ ናቸው። ስለዚህ በ90 ቀናት ውስጥም ያለው አሁን እየተገመገመ ያለው በ90 ቀን እቅዳችን ውስጥም ያልተሻገርነው አንዱ ችግር ምንድን ነው? የአገልግሎት አሰጣጣችን ነው። የአገልግሎት አሰጣጣችን ህዝቡ እየተማረረ ነው። በተለይ ደግሞ ህዝብ የሚገለገልባቸው ተቋማት ላይ በጣም ጎልቶ ይታያል። ህዝብ የሚበዛባቸው ተቋማት ላይ በጊዜ አሁን የአንድ የ public servant የአንድ አመራር ዲስፕሊን ቢሆንም በጊዜ መግባት በጊዜ መውጣት በጣም demand ያደርጋል። እንዲሁ ዝም ብለን የምናነሳው አይደለም። ምክንያቱም መጥቶ ተገልጋይ መጥቶ እኛን ሲያጣ በጣም ይጉላላል። ይሄ ሮሮ አለ። ህዝብ የሚበዛባቸው ተቋማት ታውቃላችሁ። አንዱ አሁንም መቀረፍ ያለበት እሱ ነው። ሁለተኛ አገልግሎታችን ፍትሃዊ አይደለም። አገልግሎት የሚሰጠው ፍትህ የሚሰጠው በገንዘብ ነው ተብሎ ህዝቡ ይማረራል። ፍትህ በገንዘብ ይሸጣል። አገልግሎት በገንዘብ ይሸጣል። ይህን ደግሞ የሚያደርገው እንዲሁም መወራወር ብቻ ሳይሆን ሁላችንም ራሳችንን ማየት በጣም ያስፈልጋል። ህዝቡ ይማረራል፣ ችግር አለ ይላል፣ በአግባቡ እየተስተናገድን አይደለም ይላል። ይሄን ማሻሻልና ከዚህ ችግር መውጣት በጣም ወሳኝ ነው። ያው መርህ ቃላችን የትውልድና የሀገር ፍቅር በተግባር ነው የሚለው የዘንድሮ የ public service ሳምንት ሲከበር መሪው ቃሉ ማለት ነው። በተግባር ነው የሚለው። የወገን ፍቅር፣ የሀገር ፍቅር፣ ሀገር እንወዳለን የምንል ከሆነ፣ ወገን እንወዳለን የምንል ከሆነ በተግባር ማሳየት ያስፈልጋል። እኛ የሰለጠንን ሰዎች ነን። ኃላፊነት የተሰጠን ሰዎች ነን። የሆነን ስራ የምንመራ ሰዎች ነን። የሆነን አገልግሎት የምንሰጥ ሰዎች ነን። ይህንን ደግሞ በተግባር ማሳየትና ህዝባችንን ከሮሮ ከእንግልት ማዳን ከኛ በጣም አስፈላጊ ነው የሚል መልእክት ይኖረኛል። ቅጥርን በተመለከተ ተነስቷል። ያው ቅጥርን በተመለከተ የሚነሳው አንደኛ በዘመድ አዝማድ ሰዎች ይቀጠራሉ። እንደዚሁም ደግሞ በገንዘብ በጉቦ ሰዎች ይቀጠራሉ ተብሎ ነው። ከዚህ በኋላ እሱም አይኖርም፣ ያው ቅጥር ስለማይኖር ማለት ነው። በዘመድ አዝማድ የሚፈጸም ቅጥርም አይኖርም፣ በጉቦም አይኖርም ማለት ነው። Already አሁን saturated እየሆንን እየመጣ ነው። አሁን ያለንበት ክልላዊ ሁኔታም ዞናዊ ሁኔታም ያንን የሚፈቅድ አይደለም። በጀት shortage በጣም አለ። በጀት ተብሎ የሚሰጠው ገንዘብ ቢሆን ሙሉ በሙሉ እየደረሰ አይደለም። የ cash እጥረቶች ሁል ጊዜ እያጋጠሙ፣ ከዚህ አኳያ ያለውን ፈጻሚ ያለውን አመራር መቀለብ ወደማይቻልበት ደረጃ እየተሻገርን እንመጣለን። ለሕዝባችን ጠብ የሚል ልማት ወደማንሰራበት ደረጃ እንመጣለን ማለት ነው። So ቅጥርን በሚመለከት ያዝ ማድረግ ያስፈልጋል። አንዱ እሱ ነው። ሁለተኛው አለም ከተባለ በአግባቡ ማስኬድ አስፈላጊ ነው። የ forgery ጉዳይ አለ፣ በጣም under performance አለ ተብሎ የተነሱ ጉዳዮች እነዚህ በደንብ ተያይዞ ግን ቅጥሩ ላይኖርም ይችላል ነው። ካለ ግን በአግባቡ መሄድ፣ አግባብነት ካላቸው ተቋማት የተመረቁ፣ ትክክለኛ የሆነ መረጃ ያላቸው አካላት ብቻ የሚቀጠሩበትን ሁኔታ ማመቻቸት በጣም አስፈላጊ ነው የሚል ሀሳብ አለ። አካል ጉዳተኞችን በተመለከተ የተነሳው ያው የግንዛቤ ስራ መስራት በጣም ያስፈልጋል። አካል ጉዳተኝነት ካለመቻል ጋር ተቆራኝቶ ለረጅም ጊዜያት በሕዝባችን ውስጥ የነበረውን አመለካከት ቀርፎ አካል ጉዳተኝነት ማለት ምንም ማለት እንዳልሆነ፣ የትኛውም አካል ጉዳተኛ አካል ጉዳተኛ ካልሆነ ሰው እኩል ሁሉንም ነገር መስራት እንደሚችል ይህንን ግንዛቤ መፍጠርም ያስፈልጋል። ማሳያዎችም ስላሉ ከዚህ አኳያ የሚቸገርም ያለ አይመስለኝም። ግን ከማካተት አኳያ አካል ጉዳተኞችን base ያደረገ ስራ በሁሉም የልማት ስራዎቻችን ላይ ከማካተት አኳያ ችግሮች አሉ። በትንሹ ትምህርት ቤቶች አካባቢ፣ ጤና ተቋማት አካባቢ ለአካል ጉዳተኞች ታሳቢ ያደረጉ ልማቶችን ከመስራት አኳያ ጥሩ ጅምሮች አሉ። ሆኖም ግን ሌሎች አገልግሎት ተቋማት ሰጪ ተቋማት አካባቢ አካል ጉዳተኞችን ታሳቢ ያደረጉ ስራዎች እየተሰሩ አይደለም የተባለውን ነገር ወስደን ማንኛውም ግንባታ ሲገነባ safe ነው ወይ የሚለውን፣ የትኛውንም አገልግሎት ስንሰጥ ለአካል ጉዳተኞች አመቺ ነው የሚለውን ሀሳብ ግን ግምት ውስጥ ማስገባት ተገቢ ሀሳብ ነው የሚለውን ነገር ለማንሳት ያክል ነው። ቴክኒክና ሙያ አካባቢ የትኩረት ማነስ አለ ብሏል። ጠንካራ አመራር አሁንም የለም መሰለኝ፣ ሰሞኑንም የለም። እኛ እንወስዳለን። ቴክኒክና ሙያ በነገራችን ላይ የአዲሱ የትምህርት ፍኖተ ካርታውም አጠቃላይ base ያደረገው ወደዚህ ነው። ሰዎች ዝም ብሎ theoretically መማር ብቻ ሳይሆን technical እውቀት ያስፈልጋቸዋል። ይሄ ደግሞ ለሀገር ኢኮኖሚ ያለው ፋይዳም ቀላል ስላልሆነ ከዚህ አኳያ እንደ ዞን ያለብንን ድክመት ወስደን ግን እናስተካክላለን የሚለውን ሀሳብ ለማንሳት ነው። በአጠቃላይ ግን ብዙ ማውራት ሳይሆን ሁላችንም በየሴክተሮቻችን አገልግሎት አሰጣጥ ላይ በደንብ መትጋት አለብን። ፖለቲከኛ መሆን አያስፈልግም። በእርግጥ እንደ ሀገር ያለብን ችግር ነው። ሁሉም ሰው ፖለቲከኛ ከሆነ ለውጥ አይመጣም። ሁሉም ሰው ፖለቲካውን የሚተነትን ከሆነ፣ እከሌ እንደዚህ ስለሆነ ነው፣ በዚህ ስለገባ ነው እያልን በየቡናው ቦታ የምናወራ ከሆነ አንደኛ ስራዎቻችን ይበደላሉ። እኛ አገልግሎት ሰጪ ነን። Deliver የምናደርገው አገልግሎት ስለሚስተጓጎል ትኩረት ለስራችን ማድረግ፣ ፖለቲካውን ለፖለቲከኞች መስጠት ነው። Actually በዞን ደረጃ ፖለቲከኛ ብላችሁ የምታወሩ ሰውም አይኖርም። ጥቂት ሰዎች ናቸው እንደ ሀገር ፖለቲከኛ መሆንም ያለባቸው። ሁላችንም አገልግሎት ነው deliver የምናደርገውና ከዚህ አኳያ ሁላችንም ወደ ቢሮ፣ ሁላችንም አገልግሎት ወደ መስጠት፣ ሁላችንም በቻልነው አቅም የሴክተር እቅዶቻችን ወደምናሳካበት መንገድ መከተል በጣም አስፈላጊ ነው የሚል ሀሳብ አለኝ።
በእኔ በኩል ያለው ይህን ይመስላል። አመሰግናለሁ።